ብሔራዊ ፓርኮች ጋር ተያይዞ አሁን የጠቀሷቸው ችግሮች አሉ። እንደገና ደግሞ መሬት ላይም ደግሞ ሰፋ ያለ ችግር አለ። የሀገራችን ብሔራዊ ፓርኮች አብዛኞቹና በተለይ ከወሰን ጋር ተያይዞ ከተሞች እየሰፉ ወደ ፓርክ ክልል እየተጠጉ ነው። ለምሳሌ እዚህ ቅርባችን ያለውን አዋሽ ብሔራዊ ፓርክ ማንሳት እንችላለን። የአዋሽ ከተማ አሁን ፓርኩ buffer area የሚባለው እንትን እየጠፋ ነው የሄደውና ከዛም እንደገና የከብቶች ስምሪት አለ ልቅ የሆነ፣ እንደገና የእርሻም ጫና ያለባቸው ፓርኮች አሉ። እነዚህ ችግሮች እንዴት ሊፈቱ ይችላሉ? እርስዎ እንደ ባለሙያ እንደው የሚሰማዎትን ስሜት እዚህ ላይ ቢገልጹልን።
በመጀመሪያ ደረጃ ፓርኮቻችን ሲቋቋሙ ምን ደረጃ ላይ ነበሩ ብሎ ወደኋላ መለስ ብሎ ማየቱ ጥሩ ነው። የዱር እንስሳት አስተዳደር ስራ የጀመርነው በ1960ዎቹ መጀመሪያ አካባቢ ይመስለኛል። 50ዎቹ መጨረሻ፣ 60ዎቹ መጀመሪያ አካባቢ ነው። በዛን ጊዜ ይዘን የተነሳ ነው አካሄድ አንድ ስህተት አለው። ስህተቱ ምንድን ነው? በእርግጥ በእኛ ሀገር ብቻ ላይሆን ይችላል። Conservation in Africa was by force ይላሉ። በጉልበት ነው ይህን ቦታ ለዚህ መከለል አለብን ብለን የከለልናቸው እንጂ የአካባቢ ህብረተሰብ አሳምነን አሳውቀን የአካባቢ መስተዳድርን ደግፍ አድርገን ባለመስረታችን የችግሮቹ መነሻ ከዛ ነው የሚነሳ። እነዚህ ባለመሆናቸው ደግሞ በተገኙት አጋጣሚዎች ሁሉ የብቀላ ነገሮች ሲደረጉ ነው የነበሩት። ለምሳሌ እኔ መራ በነበረው የነጭ ሳር ብሔራዊ ፓርክ ውስጥ የንጉሱ ስርዓት ሲለወጥ ከፍተኛ የጎሽ መንጋ ነበር ነው የሚሉት ነጭ ሳር ብሔራዊ ፓርክ ውስጥ የሰርመሌ ሸለቆ በወዳኛው እንትን ያን የነበረውን ከፍተኛ የጎሽ መንጋ ህገወጥ አደን ነው የጨረሰው። የህግ ክፍተቱን ሲያገኙ የአካባቢ ሰዎች በመበቀል እንዳጠፏቸው በአንደበታቸው ይናገራሉ። አንድ ይሄ ነው። ሁለተኛ ዛሬ የኢትዮጵያ ብሔራዊ ፓርኮችን በዚህ ደረጃ ያደረሱት ችግሮች በአንድ ላይ የተከሰቱ ችግሮች አይደሉም። ትንሽ ችግር ትፈጠራለች። ትኩረት ሰጥተን በአግባቡ ምላሽ ባለመስጠታችን ይጨመራል፣ ዝም እንላለን፣ ይጨመራል፣ ዝም እንላለን፣ ይጨመራል፣ ዝም እንላለን፣ ይጨመራል፣ ዝም እንላለን፣ ይጨመራል። በዚህ ችግር በችግር ላይ እየተከመረ እየተደረበ እየተከመረ እየተከመረ መጥቶ ገዝፎ ዛሬ ያለበት ደረጃ ላይ የደረሰው፣ ፓርኮቻችንም አጣብቂኝ ውስጥ ያስገባ። ስለዚህ እነዚህን ችግሮች ከመሰረቱ ለመቅረፍ ትልቁ ነገር የመንግስት ትኩረት ወሳኝ ነው። መንግስት ትኩረት አድርጎ እነዚህን ፓርኮች ችግር ልፍታ ካለ አማራጮች አሉ። የአካባቢ ህብረተሰብ ለግጦሽ ነው የሚገባ፣ ለእርሻ ነው የሚገባ፣ ለውሃ ፍለጋ ነው የሚገባ። እነዚህን አማራጮች መፍጠር ይቻላል። መንግስት አቅም አለው። ውስጣዊ አቅም ባይኖረው ኢትዮጵያ ውስጥ ያሉት የዱር እንስሳት ሀብቶች የዓለም ማህበረሰብ ሀብቶች ናቸው። አንድ ምሳሌ ላንሳና እዚህ ጋር ቀዳማዊ ኃይለ ሥላሴ በወቅቱ 10 ብሔራዊ ፓርኮችን ሲመሰርቱ ለእነዚህ ብሔራዊ ፓርኮች አስተዳደር የሚያስፈልጋቸው በጀት ከሀገሪቷ የበጀት አቅም በላይ ነበር። ስለዚህ ለዓለም ህብረተሰብ ነው እጃችሁን ዘርጉልኝ ብሎ የድጋፍ ጥያቄ ያቀረቡት። እንደ ምክንያት የሚያቀርቡት በአገሬ ውስጥ ያሉት የዱር እንስሳት ሀብቶች ምንም እንኳን የሀገሬ ሀብት ቢሆኑም ከኔ ጀርባ እናንተም ናችሁና አግዙኝ ነው። በርካታ ድጋፎች እናገኝ ነበር። ስለዚህ የኢትዮጵያ መንግስትም እንደ መንግስት ድጋፍ ማግኘትና እንትን ማለት ይቻላል። ካልሆነ ግን ሀብቶቻችንም እየሄዱ እንደ አፋሮቹ አባቶች ውሾቹም ይጮሃሉ፣ ግመሎቹም ይሄዳሉ። ባለሙያ እንደ ቆራ ይጮሃል፣ ተፈጥሮ ሀብትም የጠፋ ነው። ሁለተኛው ነገር ምናልባት እንደ ሴክተርም ልታሰብበት ይገባል ብዬ የማስበው አንድ ነገር በዚህ አጋጣሚ ባነሳ የዱር እንስሳት ስራ ራስን ሰጥቶ መስራት ይጠይቃል። ራስን ሰጥቶ ለመስራት ደግሞ የዱር እንስሳትን ህይወት መኖርና የዱር እንስሳትን ምንነት ማወቅ ያስፈልጋል። በርካታ ስለ ዱር እንስሳት የተጻፉ መጽሐፎችን ማንበብ የዱር እንስሳት ባለሙያ ያደርጋል። በብዙዎቻችን ብሔራዊ ፓርኮች እየሆነ ያለውም ይሄም ይስተዋላል። ምን ለማለት ፈልጌ ነው? ድሮ ድሮ ይሄ ስራ ሲጀመር አፍሪካ ውስጥ ሁለት የዱር እንስሳት ማሰልጠኛ ተቋማቶች ነበሩ። አንዱ በእንግሊዝኛ የሚያሰለጥን ታንዛኒያ ሀገር የሚገኝ፣ ሁለተኛ ለፈረንሳይኛ ተናጋሪዎች ካሜሩን ሀገር የሚገኝ። ባለሙያዎቻችን እዛ እየተላኩ ጥልቅ እውቀት challenge ኡን ጫካ ውስጥ ጥሏቸው እንዴት ቻሌንጅን መቋቋም እንደሚችሉ በተግባር ተፈትሾ ተነሳሽነት ምንትን ጨምሮ ነበር ወደ ስራ የሚሰማሩት። አሁን አሁን ያቀረና ስለ ዱር እንስሳ የተጻፉ መጽሐፎችን ያነበብን ሰዎች የዱር እንስሳት ባለሙያ እንሆናለን እና እንገባለን። ትንሽ እንትኑ ይጠፋብናል እዛ ጋር። እኔ ኢትዮጵያ ውስጥ ያሉትን ብሔራዊ ፓርኮች ከሞላ ጎደል ምናልባት አዳዲሶች የተወሰኑ ካልሆነ በስተቀር ዞሬ አይቻለሁ። አብዛኛው የአካባቢ ህብረተሰብ ብትቀርበው ችግሩን ይረዳል፣ ከአንተም በላይም feel ያደርጋል። ነገር ግን ብዙ ጊዜ approach ኣችን ምንድን ነው? እንሄድና እናቅላለን ነው የምንለው። እኔ ግን ነጭ ሳር ስራ ስጀምር አንድ ጥሩ ተሞክሮ ብዬ የምወስደው ወደ ስራው ስገባ ስለ ስራው አይደለም የጠየኳቸው፣ ስለ ሰዎቹ ችግርን የጠየኳቸው። ምንድን ነው ችግራቸው? አምኖ ይሄ ነው ችግራችን ሉኝ፣ ግን አልፈለጉም። በጣም ነው challenge ያደረጉኝ። በጣም ነው challenge ያደረጉኝ።
ለምን?
ለምን ማለት በጣም ጥሩ ነው። በጣም challenge፣ በጣም ደጋግሜ ኮርክሬ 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 አንድ ሁለት ነገሮችን ነገሩኝ። አንዱ በድርቅ ተጠቂ ነው፣ የምግብ እርዳታ የሚፈልግ አካባቢ ነው። ሁለተኛ በርካታ ቁጥር ያለው የቤት እንስሳት አላቸው። የቤት እንስሳት ሕክምና ይፈልጋሉ። እነዚህም ሁለት መሰረታዊ ነገሮችን ነው ችግር አለብን ብሎ ያነሱት። እና ለምንድን ነው ታዲያ ይሄን ያልተናገራችሁ ስላቸው ከአሁን በፊት የነበሩ ሰዎች እንዲህ ብሎ ነው አያውቁም። አንተ ምንም ታደርግልናለህ ብለን ስላላመንን ነው ያሉኝ። ይሄን ለእናንተ ማስፈጸም በጣም ቀላል ነው። መብትም አላችሁ እንደ ዜጋ። አንደኛ የኢትዮጵያ ዜጎች ናቸው፣ በልታችሁ ማደር አለባችሁ። ይሄ የእናንተ የእኛ ሀብት የምትሉት ከእናንተ አልፎ የሀገር ሀብት ነው። ኢትዮጵያ በዱር እንስሳት ከአፍሪካ ከዓለም ይሄን ተብሎ የሚነገረው እናንተም ተጨምሮ ነው። ስለዚህ መንግስት የማገዝ ግዴታ ያለበት ሰው ማን ያስፈጽምልን? እኔ ላስፈጽምላችሁ እችላለሁ። ነገር ግን እኔ ስራ ሌላ ነው። የእኔ ስራ ዱር እንስሳት መጠበቅ፣ ደን መጠበቅ እንጂ ማስፈጸም እችል ነበረ። ይህን ካረክልን ደኑ ጥበቃ የኛ ነው፣ እንስሳውም እንዳይገደል ኃላፊነቱ የኛ ነው አሉ። እንታመናለን። አዎ ማመን አለብህ። ያው እንትን እያደረግ ገባ። ለ3 ዓመት ያህል በየዓመቱ ነጭ ሳርን የሚያስቸግር የነበረው የእሳት ቃጠሎ ነበርና አንድ ሰዓት አንድ ጭስ ሳትጨስ ለ3 ዓመት ቆየ። እኔም በገባሁላቸው ቃል ወዳ የእንስሳት ሕክምናንም የምግብ እርዳታም እንዲያገኙ ከሚመለከታቸው መንግስት አካል ጋር ተጻጽፌ ተሟግቼ አስገኘሁላቸው። ከዛ የኛ ሀብት ብሎ ቀጠሉ። አንድ አንበሳ በአጋጣሚ ይገደላል። በጥርጣሬ ሰው ይጠቀማል ገሌ ተብሎ የሀገር ሽማግሌዎች ላኩ። ይህን ሰውዬ ምንም ብለህ ወደ ፖሊስ ጣቢያ እንዳትወስዳሉ። ወደ ፖሊስ ጣቢያ ብትወስድ መረጃ ይልሃል ፖሊስ፣ 2-3 ቀን አስሮ ይለቃል። እኛ ግን በባህላችን አስምለን ምርመራ ካሄድን እንቀጣለን አሉ። ሰውየውን አስፈለጉ፣ አገኙ። 1,000 ብር ተቀጣ። በኢትዮጵያ ብሔራዊ ፓርክ ታሪክ የአካባቢ ህብረተሰብ ግን ይህን አጥፍቷል ብሎ ሲቀጣ ምናልባት ሰንቅላ አካባቢ እንደዛ ሆኖ ካልሆነ በስተቀር አላውቅም። ቀደም ሲል የመጀመሪያው ነበርና ይህን ሰውዬ 1,000 ብር ቀጡት። መቅጣታቸው ብቻ አይደለም፣ ይሄ ሀብት እናንተም የጋራ ሀብት ነው ብሎ አስተምረናል። በዛ መሰረት 600 ብር ለመንግስት፣ 200 ብር ሰውየውን ፍለጋ ለወጡ ለወረዱ ለደከሙ ሰዎች፣ 200 ብር ደግሞ ለቀበሌያችን ብሎ ወስነው ቃለ ጉባኤ ይዞ አመጡልኝ። ዋና መስሪያ ቤት ጠየቁ። በመንግስት ሞዴል ገቢ ያስደርጋል። ስለዚህ ምን ለማንሳት ፈልጌ ነው፣ እዚህ ጋር የትኛው ህብረተሰብ ክፍላችን approach ብታደርገው ይረዳል። ችግሩ የጋራ ማድረግ አለመቻላችን፣ በሙያም በኩል ያለን ድክመታችን፣ ክፍተታችን እነዚህ ችግሮች እንዲባባሱ አድርጓል። ቅድም ተናግሬያለሁ። ነጭ ሳር ላይ አንድ ስንዝር መሬት ስትታረስ፣ አንድ ቤት ስትቀለስ ሁለተኛ ሌሊት አደግም ነበር። ራስን ሰጥተው መከታተል። ዛሬ ዛሬ ግን በብዙ ብሔራዊ ፓርኮች ቤቶች ከተሰሩ፣ እርሻዎች ከተስፋፉ፣ ለምርት ከደረሱ በኋላ ነው ሪፖርት የሚደረግ እና የሚደረስ። እነዚህ ነገሮች ተደማምሮ መንግስት ትኩረት አለመስጠት መሰረታዊ ነገር ነው። እኛም ደግሞ በዘርፉ ያለን ሰዎች ራሳችንን ሰጥተን መከላከል አለመቻላችን የሁለቱ ጥምር ውጤቶች ነው። ዛሬም ችግሩ በደረሰበት ደረጃ ተጨማሪ ጥፋት ሳይከተል ለማስቆም ይቻላል። ነገር ግን የመንግስት ቁርጠኝነት ካለ ይሄ ሀብት መቀጠሉ ከታሪክ ተወቃሽነት ያድነናል፣ ለቀጣይ ለአገር ልማት ይጠቅማል፣ ለመጪ ትውልድ ቅርስ ነው። ስለዚህ ትግሉ ቀላል አይደለም፣ ግን የመንግስት ውሳኔ በጣም ወሳኝ ነው የሚል ሀሳብ ነው ያለኝ።
ከዚሁ ጋር ተያይዞ እዚህ ዘርፍ ላይ ያሉ ባለሙያዎች የ think tank ቡድን አለ። Think tank የሚለው አማርኛው ብዙ ፈቺ ነገር
የውሳኔ ሀሳብ ለመንግስት የሚያቀርብ የባለሙያዎች ጥምር ማለት ነው።
ይሄ ስብስብ አንድ ጊዜ ጊዮን ላይ አንድ መድረክ ተዘጋጅቶ አጋጣሚ እኔም ተገኝቼ አይቻለሁኝ እና እንደዚህ አይነት ባለሙያዎች በዚህ ዘርፍ ላይ እንደው ምን አይነት ሚና ሊኖራቸው ይገባል? ይህን የተፈጥሮ ሀብቱን ከመጠበቅ አንጻር አብዛኞቹ ደግሞ የፓርክ ኃላፊ ሆነው አሁን የተለያዩ ዓለም አቀፍ ድርጅቶች የሚመሩ ደረጃ የደረሱ ባለሙያዎች የሚገኙበት ነው እና ችግሩንም መሰረት ላይ ያለው መሬት ላይ ያለውንም ችግር ያዩታል። ቁጭትም ያላቸው ናቸው አብዛኞቹ። ምንድን ነው ከነሱ የሚጠበቀው?
በጣም ጥሩ ጥያቄ ነው። ይሄ think tank ሀሳብ ጽንሰ ሀሳብ በኢትዮጵያ የተጀመረው በ2010 አካባቢ ነው። አዲስ አመራር ወደ ዱር እንስሳት ልማትና ጥበቃ ባለስልጣን ስመጣ አብሮ የመጣ ጽንሰ ሀሳብ ነው። Think tank ቡድን ወይም የመፍትሄ ሀሳብ አመንጭና ለመንግስት አቅርቦ መንግስትን challenge የሚያደርግ ቡድን ማለት እንደማለት ነው እና በብዙ ሀገር እነሱ የሚያመነጩት ሀሳብ መንግስትን ፖሊሲ የሚያስቀይሩ፣ ህግን የሚያስቀይሩ ናቸው።
ባለሙያ ናቸው። ለሙያቸው ነው የሚናገሩት፣ ስለ ሙያ ነው የሚናገሩት። ከየትኛውም እንትን ወገንተኛ ነፃ ናቸው። ስለዚህ በሴክተሩ ካለው ባለሙያ የበለጠ መንግስት ለነዚህ ቡድን ትኩረት ይሰጣል፣ ጆሮ ይሰጣል የሚል እሳቤ ይዞ ነበር የተጀመረው። አጋጣሚ ሆኖ ወደ እንትን ሲመጣ በመንግስት ተቋም ውስጥ ያሉት ሰዎች እዚህ ውስጥ መሳተፍ የለባቸውም የሚል ነገር መጣ። ምክንያቱም ገለልተኛ ሆኖ መናገር ገለልተኛ ስለሚሆኑ ለመንግስት side ስለሚያደርጉ ተብሎ እሱም መልካም ነው ይግፉበት ተባለ። የተወሰነ ተከደና ደግሞ ምናልባት ዝርዝሩም አላውቅም፣ እነሱ ብናገሩ ይሻላል። ግን የማውቃትም የሰማትን ያህል ነውና ወደ NGO ነት መጡ። ለመመዝገብና ህጋዊ ሰውነት ለማግኘት NGO ናቸው መመዝገብ አለባችሁ ተብሎ ነው። So እነሱ ጋር እኔም አብዛኛዎቹን አውቃቸዋለሁ። ብዙዎቹም የዩኒቨርሲቲ አስተማሪዎቻችን ናቸው የምናከብራቸው፣ ብዙ ተቆርቋሪ የሆኑ፣ በጣም ተቆርቋሪ የሆኑ፣ በዘርፉም የነበሩ ብዙ ጓደኞቻችን senior ባለሙያዎቻችን ናቸው። ባገኘናቸው አጋጣሚዎች እንኮረኩራቸዋለን፣ ግን የጠበቅነውን ያህል አይሄዱም። ምናልባት እንግዲህ ይመስለኛል ሁሉም ያው የጊዜውም ሁኔታ ሆኖ የሚጠበቀውን ያህል ትኩረት ሰጥተው አለመንቀሳቀስ እንጂ እነሱ shout ቢያደርጉ የነሱ voice ከማንም በላይ መንግስት ጋር ተሰሚነት አለው የሚል ነገር ነውና ተጠናክሮ ቢሄዱ ይህንን ነገር ችግሮችን ለይቶ አውጥቶ ከነ መፍትሄ ሀሳቡ ለመንግስት ቢያቀርቡ በሴክተር ውስጥ ካለ ሰዎች የተሻለ ተደማጭነትና ተጽዕኖ የመፍጠር አቅም አላቸው፣ የመደመጥም እንትን አላቸው፣ ለውጥም ማምጣት ይችሉ ነበር። ግን የተመኘውን ያህል እንትን አይደለም እና ይሄ think tank እንዲቋቋም በጣም ግፊት ያደረጉ ከነበሩ ሰዎች መካከል እኔም አንዱ ነበርኩና ግን የጠበቅነውን ያህል አልሄደም የሚል ነገር ለማንሳት ነው።
ሌላው እርስዎ ቀደም ሲል እንደገለጹልን ነጭ ሳር ብሔራዊ ፓርክ ሰርተዋል። ከዛ በኋላ እንደው የት ስራዎች ሰሩ? ሌላ ቦታ የሰሩባቸው ቦታዎች ካሉ እንደገና ትምህርትዎትም ቀጥለው ከሆነ እሱንም ቢያጫውቱን።
አመሰግናለሁ። ነጭ ሳር እንግዲህ ትምህርት ቤቴም ህይወቴም ነው። ስለ wildlife የተማርኩት ውስጥ የገባው ነጭ ሳር ነው። ብዙ ነገርን ዩኒቨርሲቲ ውስጥ ከተማርኩት የበለጠ የተማርኩት በተግባር ነጭ ሳር ላይ ነው። ነጭ ሳር 16 ዓመት ገደማ ቆይታዬን ከጨረስኩ በኋላ ወደ ኦሮሚያ ነው የመጣው። ኦሮሚያ መጥቼ የኦሮሚያ ግብርናና ያኔ ገጠር ልማት ነበር የሚባለው፣ እዛ ቢሮ ነው ተቀጥሬ ስራ የጀመርኩት እንደ አዲስ። ያው በዝውውር አይደለም ከደቡብ ክልል የወጣሁት፣ ለቅቄ ነው። ያው ትንሽ ፍጥጫ ምንድነው ስለነበረ በአግባቡም ሊያስተናግዱኝ አልቻሉም። ያው እንደ አዲስ ወዳድሬ ተቀጥሬ ነው እዚህ ስራ የጀመርኩትና ኦሮሚያ ግብርናና ገጠር ልማት ቢሮ ወደ 2 ዓመት ያህል ገደማ ከሰራሁ በኋላ 2002 ላይ በመዋቅር ለውጥ ወደ ኦሮሚያ ደንና ዱር እንስሳት ድርጅት አዲስ የተቋቋመ በዛን ዓመት ተቋም ውስጥ ገብቼ በዱር እንስሳት ዘርፍ የክልሉ የዱር እንስሳት ልማትና አጠቃቀም ዳይሬክተር ሆኜ ለ11 ዓመት ያህል ካገለገልኩ በኋላ ከዛ በኋላ ደግሞ በነበሩት አንድ ዓመት ተኩል ያህል ገደማ፣ አንድ ዓመት ተኩል ገደማም ባይሆን ወደዛ የሚቀርብ ጊዜ የዱር እንስሳት ባለሙያ ነው ሆኜ ነው የሰራሁትና የስራ ልምድ እንግዲህ በጥቅሉ ከነጭ ሳር ጀምሮ አሁን እስከደረስኩበት ድረስ ሰለሜ ሰለሜ ሳይጨምርበት ወደ 33 ዓመት ያው የዱር እንስሳትን ጭራ ይዞ ያቆየኝ ሙያ ነው እላለሁ። እንግዲህ ከዚሁ ጋር አያይዤ ወደ ኦሮሚያ ስመጣ አንድ ሁለት ቦታዎች ላይ ጥሩ ጅማሮች ነበሩ፣ የአካባቢ ህብረተሰብ ተጠቃሚ ለማድረግ የሚያስችል። አንዱ አዳባ ዶላ የሚባል አርሲ ውስጥ የሚገኝ የአካባቢ ህብረተሰብ የአደን ነው የሚካሄድ። ከአደንም ከደን ሀብትም ተጠቃሚ የሆኑበት system establish ተደርጎ ነበር። ሲጀምሩ ምን ይዞ ነው የጀመሩት? Then በዛን ጊዜ እኛ በደረስንበት ደረጃ ምን ለውጥ አመጡ? እየቀነሰ ነው እየጨመረ ነው? ተስፋ ሰጪ ነገር ነበር። ሁለተኛ ሐረርጌ ውስጥ አንድ የአደን ቦታ ላይ በተመሳሳይ መልኩ ተጀምሮ ነበር። እሱም ጥሩ progress ነው ያሳየ። ስለዚህ ይህንን scale up ማድረግ ያለብን የሚል ነገር ብዙ ጥረት ተደርጎ አንድ ከክልልም ከ branch ም ከፌዴራልም ያጣመረ ቡድን ወደ ናሚቢያ ወስደን የናሚቢያን ተሞክሮ እንድንቀስም ተደረገና እዛ ሄደን ያየነው ናሚቢያ የመጨረሻ እልቂት ጫፍ ላይ የደረሰውን የዱር እንስሳት ሀብቷን በ20 ዓመት ጊዜ ውስጥ ነው የማይታመን ለውጥ ያመጣቸው። ያደረጉት ነገር ምንድን ነው? የአካባቢ ህብረተሰብ ተጠቃሚ ማድረግ። ናሚቢያ ውስጥ የዱር እንስሳት ታድኖ ከሚገኘው ገቢ 100% የአካባቢ ህብረተሰብ ነው። 100%።
መንግስትስ?
መንግስት ስውር የሆነ ህብረተሰቡ የማያውቅ፣ ህብረተሰቡ ከሚያገኘው በላይ ያገኛል። በርካታ ቱሪስቶች ወደ ናሚቢያ ይፈሳሉ። በርካታ ዶላር ይዞ ነው የሚመጡት። በዛ ውስጥ የሚያገኘው transaction ህብረተሰቡ ከሚያገኘው እጥፍ ነው። ይህን ጥያቄ እኔም እንዳንተ ጠይቄያቸው ነበር። ነገር ግን ይህንን የመለሱልኝ።
Hard currency ው ራሱ ትልቅ ጠቀሜታ ነው ያለው።
የቱሪስቱ ፍሰት ይጨምራል። Hard currency ትልቅ ጠቀሜታ አለው።
ከቱሪስት የሚሰበሰበው ገቢ ግን ለህብረተሰብ
ለህብረተሰብ ነው። ስለዚህ ትልቅ ለውጥ ስላመጡ እኛም ይሄንን ማምጣት አለብን በሚል ቁርጠኝነት Frankfurt Zoological Society የሚባል ባሌ አካባቢ የሚሰራ ድርጅት ነበርና እነሱ ስፖንሰር አድርጎን ሄደን ያንን ልምድ ቀስመን እኛም ክልል ተግባራዊ መሆን አለበት ብለን በስራ ላይ ከታህሳስ 2010 ጀምሮ አውለናል። ይሄም ባዋልንባቸው ቦታዎች ላይ ለውጥ እያየን ነው። ለውጥ እያየን ነው። እንግዲህ ይሄን ስናደርግ አንድ ሶስት ነገሮችን ይዘን የተነሳ ነው። የመጀመሪያው system ማበጀት ነው። የህብረተሰብ ባለቤትነትን ማረጋገጥ ነው። በህግ ተደገፈ። ዛሬ አቶ እገሌ ስላለ ነገ አቶ እገሌ ስለሚመጣ የሚቀያየር ሳይሆን ህጋዊ የሆነ መሰረት አለ። ቀጥሎ መስራት የሚገባን ሁለት መሰረታዊ ነገሮች ነበሩ። በአብዛኛው አልሰራነውም፣ ይቀረናል። ከነዚያም አንዱ የ extension ስራ መስራት ነው። ይህ ሀብት እንዴት እንደመጣ፣ ለህብረተሰቡ ምን እንዴት እየደረሰ እንዳለ፣ ምን ያህል ጠቃሚ እንደሆነ ይህንን በትክክል ማስገንዘብ፣ ህብረተሰባችን አያውቅምና እያንዳንዱን እንስሳ በምን ያህል ሽጠን ከሚመጣው ገንዘብ ምን ያህል እያገኘ እንደሆነ የ awareness ስራ፣ የ extension ስራ aggressively መስራትን ጠይቅ ነበር። ቀጥሎ የእኩል ተጠቃሚነትን ነው፣ ፍትሐዊ ተጠቃሚነትን ነው። ይሄ ገንዘብ በህብረተሰቡ ስም የሚፈሰው እያንዳንዱን ቁስል ሊነካ በሚችል መልኩ ወደ ግለሰቦች ኪስ አይደለም የሚሄደው። የጋራ ወል ህብረተሰቡ ተስማምቶ ይሄ ጠቅመኛል ብሎ በጋራ በሚያደርገው ነገር ላይ ስለሚውል ያንን ማረጋገጥ የሚሉ ነገሮች ናቸው እና ይሄንን እንደ ክልል ተግባራዊ ካረን ለውጦች አሉ። ምናልባት እነዚህ ለውጦችን እንግዲህ በተግባር ወደፊት ማየት ይቻል ይሆናል እና ጥሩ እንትን ነውና ሁለተኛው እንደ ባለሙያ ሰራ ብዬ የሚኮራበት ነገር ቢኖር ተጨማሪ ፓርኮች እንዲቋቋሙ ማድረግ፣ የአካባቢ ህብረተሰብ የሀብቱ ቀጣይነትን ለማረጋገጥ የአካባቢ ህብረተሰብ ተጠቃሚነት መረጋገጥ አለበት ብለን ማረጋገጥ መቻላችን ትልቅ ነገር ነው እላለሁ። እንግዲህ ምናልባት እንደው ተጨማሪ ይሆናል ብዬ ሰራ ብዬ ከምኮራባቸው ሌላኛው ምናልባት አቶ አስቻለው የሚያውቁ ይሆናል። ነጭ ሳር በነበርኩበት ጊዜ አንድ የተፈጥሮ ክበብ ነበረኝ፣ ጫሞ የተፈጥሮ ጥበቃ ክበብ። እዛ ክበብ ውስጥ በቋሚነት አስተምር ነበርና እነዛ ልጆች አእምሮ ላይ የሰራሁት ስራ ዛሬ በብዙ የሀገሪቷ corner ኦች የተበተኑ የዘርፍ ባለሙያዎችን በየሄድኩበት አገኛቸዋለሁ። አንተ ነህ ገፋፍተህ ወደዚህ ሙያ ያስገባን የሚሉ ባለሙያዎችን አፍርቻለሁ። እዛም በነበርኩበት ጊዜ እንደ ቁራ መጮህ የሚችሉ፣ ለምሳሌ አንድ ቀላል ነገር ለማንሳት ነጭ ሳር ብሔራዊ ፓርክ ብዙ ጊዜ በእሳት ቃጠሎ ይጠቃ ነበር። የእሳት ቃጠሎ ሲነሳ የመጀመሪያ spot የሚያደርጉት የክበቡ አባላት ናቸው። ካሉበት የሀገር ሀብት ነው እየተቃጠለ ያለው፣ ህዝብ ጫኑና ሂዱና ያስጠፉ ነበር። ብዙውን ጊዜ እንደውም እኔም ሳልሰማ እንትን እላለሁና የቀድሞ ጠቅላይ ሚኒስትር ክቡር አቶ ኃይለማርያም ደሳለኝም ለማጥፋት ተገዶ ይሁን እንግዲህ ፈልገው አላውቅም፣ ሄዶ እዛ ውስጥ መመለስ አቅቷቸው አድሯል። እና እስከዛ ድረስ እንደ ቁራ መጮህ የሚችሉ በየቦታው ጠብ ጠብ አድርጌ ያለው። አጋጣሚ ሆኖ ወደ ክልሎች ሲሄድ social media ላይ አንተ እኮ ነህ የዱር እንስሳት ፍቅር ጥለህብን ወደዚህ ያስገባን የሚሉ ብዙ ልጆች አሉ። ቀላል ምሳሌ መሳይ ወንድምነህ የኢትዮጵያ ቴሌቪዥን አንጋፋ ባለሙያ የዚህ እንትን ነበርና በጣም እኮራለሁ እላለሁ። እነዚህ ነገሮች ናቸው እና እንግዲህ ወደ ትምህርቱ ሲመጣ ለሰዎች እድል ፈጥሬያለሁ። ለእኔ ግን የሚፈቅድልኝ አላገኘሁም። የመማር ፍላጎቱን አጥቼ ሳይሆን፣ የመማር አቅሙንም አጥቼ ሳይሆን ግን እድሎችን አላገኘሁም። ባለማግኘቴ በመንግስት በኩል የመማር እድል አልገጠመኝም። እኔ ያሰራቸው የነበረ በርካታ ልጆች እስከ PhD level እንዲማሩ እድሉን ፈቅጄላቸዋለሁ። እንደኔ ግን ለእኔ የሚፈቅድልኝ፣ እኔ እነሱ እንደፈቀድኩ የሚፈቅድልኝ አላገኘሁም። እሱ አልተሳካለኝም።
አድማጮቻችን፣ ከአቶ ጨመረ ዘውዴ ጋር የነበረን ወግ እንዲህ በቀላሉ የሚቋጭ አልነበረም። በጣም ስለ ብዙ ጉዳዮች አንስተን በተጨዋወትን ነበር። ግን የሰዓት ነገር በዚሁ እንድናጠቃልል አስገድዶናል። ሳምንት በሌላ ፕሮግራም ዳግም እስክንገናኝ ሰላሙን ሁሉ እየተመኘሁ የምሰናበተው የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም።